ሰላሙ አሌይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ ጁንታው ሰቆጣን ለመቆጣጠር ሰቆጣን ከቦ ይዟል ማለት ነው። ሲፈልግ ተፈናቃዮቹን ይልካል፣ ሲፈልግ ወታደሮቹን ይልካል። አሁን ደግሞ ሰቆጣን ለመውረር ከቦ ይዟል ማለት ነው ከተማዋን። ሌላው ሰሞኑን በ social media የተለቀቀ ቪዲዮ አለ አድማጭ ተመልካቾቼ። እንግዲህ ሁላችንም አይተን በዛም በቪዲዮ ያላዘነ የለም። እንደው ስለዛ ነገር አንዳንድ ነገር እንነጋገር ማለት ነው። እንግዲህ ኢትዮጵያ ውስጥ ታይቶ ተሰምቶ የማይታወቅ ነገር እያየን ነው፣ እየሰማንም ነው፣ እያየንም ነው ማለት ነው። ይሄ ነገር የመቼ ነው? ይቺ ነገር የተነሳችው መቼ ናት? የሰው ልጅ በአደባባይ ተሰቅሎ በድንጋይ ተጨፍጭፎ ሲገደል የዛን ሰዓት የኛ መንግስት ዝም ነው ያለው። የሰው ልጅ እንግዲህ ተው እያለ እኔ ድርጊቱ ውስጥ የለሁበትም እያለ ተሰቅሎ ያ ሁሉ ህዝብ በመቶ የሚቆጠር ህዝብ ተጨፍጭፎ ነው ያ ልጅ የተገደለ። የዛን ሰዓት የተገደለበት ሰዓት እናስታውሳለን። የሰው ኩላሊት ተወጥቶ ተበልቷል ኢትዮጵያ ውስጥ። አንዲት እናት በ8 ወር ወይም የ7 ወር የ9 ወር እናት ከሆዷ ውስጥ ሽሏ ተቀዶ ወጥቶ ታቀፊ ተብላለች። ሆድ ተቀዶ ይሄ ቢወለድም አማራ ነው ተብሎ ተሆዷ ውስጥ ተቀዶ የተጣለበት አገር ነው ማለት ነው። ይሄ ለምን መነጋገሪያ ሆነ ነው? አሁን እንዴት መነጋገሪያ ሆነ? ስጋ የበላ ትውልድ ነው ያለው። እንግዲህ የሰውን ልጅ ስጋ ቆርጦ የበላ ትውልድ እያለ ጡት የእናትን ጡት የቆረጠ ማለት ነው። ቆርጧል። ጡትም ተቆርጧል እኮ ኢትዮጵያ ውስጥ በጎማ አስታውሳለሁ። ደቡብ ውስጥ በጎማ በመኪና ጎማ አቅልጠው የተቃጠለም እኮ አለ። የዛን ሰዓት ለምን መንግስት እንትን አላለ? በመኪና ጎማ ተቀልጦ የዛንም ሰዓት እኮ እንደዚህ እኮ ነው የተገደለው። መንግስት የዛን ሰዓት ያችን አስቁሟት ቢሆን አሁን እዚህ ደረጃ ላይ ባልደረስን ማለት ነው። የሚገርመው ነገር የአማራ ተወላጆች በቤሻንጉል ጉሙዝ ክልልና በኦሮሚያ ክልል ያ ሁሉ በደል ሲደርስ እናት ሆዷ ተቀዶ ልጅ ሲወጣ ከሆዷ የሰው ልጅ ተቆርጦ ስጋው ሲበላ ደሙ ሲጠጣ የዛን ሰዓት ነበር እኛ ኢትዮጵያውያን መጮህ ያለብን ማለት ነው። የዛን ሰዓት ቶ ይሄ አማራ ነው ተብሎ ነበር። ቶ ይሄ አማራ ነው ቶ ሲፈናቀሉም ተዋቸው አማራዎች ናቸው ነበር የተባለ። የዛን ሰዓት ተዋቸው አማራዎች ናቸው። ተበላን በሉን ሲሉ የዛን ሰዓት ስጋችንን እየበሉ ነው የቆረጡን እየበሉ ነው ሲባል የዛን ሰዓት ተውት ነው የተባለ። አሁን ይሄው መጣ መጣ በማህበር ተጨፍጭፎ እሳት እሳት የሚያቃጥልም አለ። አያችሁ፣ ገና ብዙ ነገር ይመጣል ማለት ነው። ብዙ ነገር ይከሰታል። እያንዳንዳችን ለሰው ልጅ ካላሰብን ሁሉም የሚያስበው ስለ ብሔሩ ብቻ ነው፣ ስለ ብሔሩ ብቻ። የአማራ ተወላጆች ሞቱ፣ ተጨፈጨፉ፣ እናቶች ታረዱ፣ በቀስት ተወጉ ሲባል ሌላው ክልል ደስታ ነው ደስታ። እናቶች እንደዚህ ህፃናቶች ሞቱ፣ ተሰቃዩ በረሃብ፣ ሌላው ክልል ደስታ ነው፣ ችግር የለበትም፣ ደግ ሆኑ ይላል። ያንዳንድ ግን ያንዳንድ በር ግን ያንኳኳ ትመጣለች ነገር ማለት ነው። ይመጣል፣ ገና ነው፣ ገና ገና ይመጣል። ገና እያንዳንዳችን ሰው በመሆኑ ብቻ አንድ ሰው ሳላከበር ነው ብሔራችንን ብቻ ታከበርን ይከሰታል ማለት ነው። ይከሰታል። ይሄ ልጅ እንግዲህ አሁን ትናንት የተቃጠለው ተው እየለመነ ነው እንግዲህ ያቃጠሉት። አንዳንድ የኦሮሚያ አክቲቪስትና የትግራይ አክቲቪስቶች ፋኖ አቃጠለ። ፋኖ እንደዚህ አይነት ስነ ልቦና ያለውም አባት እንደዚህ አይነት ስነ ልቦና የወረደ ስነ ልቦና ያለውም ፋኖ እንደዚህ ይኸው ትናንትና ከተማውን አፍርሳችሁበት አቃጥላችሁበት ስንት ነገር አድርጋችሁበት ዛሬ በሰላም ተቀብሏቸዋል። የትግራይ ተወላጆች ዛሬ እየተቀበለ ነው። ተዋግተው እህቱን የደፈሩበትን ቤቱን ያቃጠሉበትን ወታደሮች ዛሬ በተፈናቃይ ስም መጥተው ይሄው እየተቀበለ ነው ፋኖ ማለት ነው። እየተቀበላቸው አይደል? አሁን የተቀበላቸው ነው። ስለዚህ የትግራይ አክቲቪስትና የኦሮሞ አንዳንድ የ social media አፈኞች ሙያችሁን በቃ ስትቦርኩ የምትሉት እንደዚህ አይነት ስነ ልቦና ያለው ፋኖ የለም ማለት ነው። የለም እንደዚህ አይነት ደንጃ ይኖራል ብዬ እኛ የምንሰማው እንደዚህ ሰው ተሰቃይቶ ተገደለ፣ ተቀደደ፣ ሆዱ ታረደ፣ ደሙ ተጠጣ፣ ስጋው ተበላ የሚባለው ሌላ ክልል ነው። ማንኛውም ኢትዮጵያዊ ያውቃል እኮ ይሄንን። ያውቅም ያውቃል። ስለዚህ አማራ ውስጥ የሚኖር ትግራይ የለም። አማራ ክልል ውስጥ የሚኖር ቤሻንጉል ጉሙዝ የለም። የቤሻንጉል ህዝቦች አሉ አሉ እነሱ። ትግሬ የለም አለ። ኦሮሞ የለም አማራ ክልል ውስጥ ነፍ አለ ነፍ። ተፈናቀሉ ወይ ነው እነዚህ ሰዎች ተፈናቀሉ ወይ? ይሲ እንደው አንድ ሰው አፈናቀለ። የኦሮሚያ ተወላጆችን አሁን አንድ የአማራ ፋኖ አፈናቀለ፣ ንብረታቸውን ቀማ፣ አቃጠለባቸው። የት ነው? የለም። ኦሮሚያ ስንሄድ በሁሉም ቦታዎች ማለት ይቻላል ንብረት ተቃጥሏል፣ ወድሟል። ያልተሰራ ስራ የለም። በቤሻንጉል ያልተሰራ ስራ የለም። በደቡብ ያልተሰራ ስራ የለም። የአማራ የሚባል ንብረት ብቻ እንደ ከሌላ አህጉር እኮ የመጡ ነው የሚመስል። የዛን ሰዓት ግን ሌላው ቦታ ላይ ደስታ ነው፣ ደስታ ይመጣልሃል። ገና ገና እያንዳንድ ይመጣልሃል፣ ይመጣልሃል። ገና እያንዳንድህ ቤት እያንዳንድ ቤት እያንኳኳ ይመጣል ማለት ነው። ይሄ አራሽ ትውልድ ይመጣልሃል ማለት ነው። ይመጣል፣ በየቦታው ይመጣል። ስለዚህ ነብስ እንግዛ፣ ራስ በራሳችን እንከባበር፣ እንከባበር። ከእንደዚህ አይነት ጭካኔ ኢትዮጵያ የምታተርፈው ድህነት ብቻ እንጂ እልቂት ብቻ እንጂ ምንም ነገር የለም። ያም ተነስቶ ይሄ የኔ ነው ይላል። በቃ በድፍረት እኮ ተነስቶ ዝም ብሎ የእሱ ያልሆነ ነገር የኔ ነው ይላል። እዚች ምድር እኮ 70 ወይም 60 ወይም 70 80 ዓመት ነው የሚቀመጥ። ግን የኔ ነው ብሎ አንድ የኔ ነው ብሎ 100 ሰዎች ይገላል። ይሄ አካባቢ የኔ ነው ብሎ 100 ሰዎችን ይገላል ማለት ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ነው የተከሰተው። እንደዚህ አይነት ጭካኔ በማህበር ተሰብስቦ ሰውን መግደል እጅግ በጣም ዘግናኝ ነው። ዘግናኝ ነው፣ ይዘገንናል። ትውልዱ ምን አይነት ደካማ ትውልድ ነው ይሄ ትውልድ? ግን ትምህርቲቱ ከየት መጣች ነው? አሁን ዛሬ እናንተ የምትጮሁ ሰዎች ይችን ትምህርት ያስተማራችሁት በኢትዮጵያ ታሪክ ተሰርቶ የማይታወቅ ታሪክ ተሰራ። ከ3 ዓመት ከ4 ዓመት በፊት ታሪክ ተሰራ። የሰው ልጅ እስከ ሩሁ ተሰቅሎ ተጨፍጭፎ ተገደለ በማህበር። ይሄ የዛሬው ቃጠሎ የዛ ቅሪት አካል ነው። በባለፈውም ከ15 ቀን ወይም ከወር በፊት በእነዚህ ኦነግ ሸኔ የሚባሉት በኦሮምኛ እያወሩ አቃጥለዋል። ያየን አቃጥለዋል። Social media ላይ አሁንም ቪዲዮ አለ፣ ፌስቡክ ላይ አለ፣ አቃጥለዋል። ስለዚህ ያ ለምን አልተወራም? ይሄ ለምን ተወራ? ያም እኮ እነሱም በኦሮምኛ እያወሩ ነው ያቃጠሉት። ስለዚህ ገና ነው፣ ይቀጥላል፣ ይቀጥላል። ገና ነው። ኢትዮጵያ ውስጥ ይቀጥላል። ገና የማይሰራ ግፍ የለም ኢትዮጵያ ውስጥ ገና። ይሄንን ማህበረሰብ ዝቅ ብሎ ይሄ ሱፍ የለበሰ ባለስልጣን ታላስተማረው የትም ይሄ ይቆማል ተብሎ አይታሰብም ማለት ነው። ሌላው ሰቆጣ ነው። አድማጭ ተመልካቾች፣ እንግዲህ ጁንታው የሚገርም ነው። ተፈናቃይ በተፈናቃይ ስም እያስገባ ነው ሰሞኑ። ወታደር እንበላቸው እነዚህ የሚገቡትን፣ የተቸገሩም አሉ የትግራይ እናቶች፣ እነሱን አይቀላቅልም። ግን እነዚህን አቅመ ደካሞችን ተከትሎ የመጣም ወታደርም አለ ማለት ነው። እንግዲህ ይሄ አዝጉ የአማራ ብአዴን ምንም ምንም እሱ አይመስለውም ማለት ነው። አሁን ምንድን ነው ያደረጉት? ጁንታው መጀመሪያ እነዚህን አዛውንት እያለ አቅመ ደካማ እያለ አሰፈረ ሰዎቹም ማለት ነው፣ አስገባ ወደ ወሎ ውስጥ። አሁን ደግሞ ከኋላ mechanized ጦር አስከትሏል ማለት ነው። ስለዚህ ይሄ ለምን አደረገ፣ ለምን ይሄንን ድርጊት ያደርጋል አይባልም። መብቱ ነው ማድረግ። ለምን እዛ ብአዴን የሚባል አለ ያንቀላፋ። አሁን ደግሞ አዲስ አበባ ተሰብስበውለታል። ምንም ክልሉ ባዶ ነው። የፈለጉትን ማድረግ ይችላሉ። የልዩ ኃይል አሰልጣኞች፣ ጄኔራሎቹ፣ ታዋቂ አዋጊዎች እነዛን ከስልጣን አንስተዋቸዋል። ወታደሩ ምንም ነገር አሁን የሚመራው የለም። የአማራ ልዩ ኃይል ወታደር ማን ይምራው?
ፋኖ በቀን በቀን ይሰቃይ ይዟል። ትጥቅህን አውርድ እየተባለ፣ ትጥቅህን ታላወረድክ እያሉ ቀን በቀን የብልጽግና ቅልብ ካድሬዎች አሉ። እነዛ ቀን በቀን ትጥቅህን ትፈታለህ አትፈታም እያሉ ቀን በቀን እያታገሉት ነው ያሉት ፋኖን ማለት ነው። ልዩ ኃይሉ መሪ አልባ ሆኗል። እነ ስንት ታዋቂ ጄኔራሎችን አንስተውባቸዋል። ማን ይምራቸው? ስለዚህ ለጁንታው መስመር ተከፍቶለታል ማለት ነው። እየተመቻቸለት ነው፣ አምቻቸውለታል። በፈለገ ሰዓት መግባት ይችላል። በወሎ ውስጥ በፈለገ ሰዓት መግባት ይችላል፣ መብቱ ነው። ለምን ማን ይዋገዋል? ማን ነው የሚዋጋው? ፋኖ ተሰቃይቶ ያለው ጫካ ውስጥ ነው። እንግዲህ እናቴን እጠብቃለሁ፣ ክልሌን እጠብቃለሁ፣ ሀገሬን እጠብቃለሁ ባለ ይሄው አትጠብቅም ተብሎ ትጥቁን ላለመፍታት ላለማስፈታት ጾሙን እያደረ እየዋለ ጫካ ውስጥ ነው ያለው ፋኖ በአሁኑ ሰዓት። ልዩ ኃይሉም ምንም አይነት ድጋፍ አይደረግለትም። አይዞህ የሚለው ከጎኑ የለም፣ አንስተውበታል። እነዛን የሚሳሳላቸውን መሪዎቹን እናንተ ይሄንን የአሁኑ ወቅቱን አደግ አትመጥኑም ተብለው ተነስተውበታል። ስለዚህ ምን ያርግ ነው የአማራ ህዝብ? ጁንታውስ ለምን አይገባም? ለምን አይገባም ጁንታው? በጣም ያሳዝናል። የአማራ ህዝብ ያለበት ነገር እጅግ በጣም ያሳዝናል ማለት ነው። እነዚህን ሙት የሆኑ ሙታን የሆኑ ባለስልጣናት ተሸክሞ እስከ መቼ ድረስ ይቆያል? የሚታወቅ ነገር የለም ማለት ነው። አንድ ትንፍሽ የለም እና አብይ አህመድ ቶሎ ሲሏቸው ብቻ ገብተው ማጨብጨብ ብቻ ነው በቃ። ሽመልስ አብዲሳም የሆነ ነገር ተናገረ፣ ተነስቶ ማጨብጨብ ነው። አብይም ተናገረ፣ ተነስቶ ማጨብጨብ ነው። የአብይ ሚስትም ተናገረች፣ በቃ እነዚህ እነ ደመቀ መኮንን ማጨብጨብ ነው በቃ። ሱፍ ይሄንን የሚመስል ሱፍ ለብሳችሁ ነው በቃ። ጥቁር ለብሳችሁ ከተባለ ጥቁር ለብሰው ይሄዳሉ። ነጭ ከተባለ ነጭ ነው ለብሰው የሚሄዱት ማለት ነው እነዚህ ብአዴን አመራሮች። ስለዚህ እነዚህ ያድኑናል፣ ንብረታችንን ያስጠብቁልናል፣ ከፌዴራል መንግስቱ ጋር ተነጋግረው ጥያቄያችንን ያስመልሱልናል የምትል የአማራ ህዝብ ካለ ተሞኝተሃል ማለት ነው፣ ሞኝነህ ማለት ነው። እነሱ የሚፈልጉት ስልጣንና ያቺ ወንበር እንዳትነካ፣ ይሄ ቤተ መንግስት ያለ ድግስ፣ አዲስ አበባ የሚደረግ የተለያየ ቦታ ድግስ ይቺ ብቻ እንዳትቀር ነው እንጂ ስለ አማራ ህዝብ፣ አማራ ህዝብ በቤኒሻንጉል ጉሙዝ ሞተ፣ የአማራ ህዝብ በኦሮሚያ ክልል ሞተ፣ ተፈናቀለ፣ ራበው፣ ጠማው፣ የመሰረተ ልማት የውሃ የሚያስብልህ ነገር የለም። እና ስለዚህ ያሳዝናል። ኢትዮጵያችንን አላህ ይጠብቃት። ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።